ሽቶ መቀባት የሚያስገኛቸው ሰባት ጥቅሞች። መልካም መዓዛ ራስን በሰዎች ዘንድ በጥሩ ሁኔታ ለማስተዋወቅ ከሚያግዙ መገለጫዎች መካከል አንዱና ቁልፍ ነው። ታዲያ ይህ የሚሆንበት ዋነኛው ምክንያት ሽቶ መጥፎ ጠረንን ከመከላከሉ ባሻገር በራስ መተማመናችንን ከፍ ማድረግ መቻሉ ጭምር ነው። ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች እንደምናችሁ፣ በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ሽቶ መቀባት የሚያስገኛቸውን ሰባት ጥቅሞችን ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ subscribe አድርጎ የደወል ምልክቱን መጫን አይርሱ። ውድ የሀበሻ ቻናል ቤተሰቦች እስኪ ሽቶ መቀባት የሚያስገኛቸውን ሰባት ጥቅሞች ልንገራችሁ። አንደኛ፣ መጥፎ ጠረንን በማስወገድ ቀኑን ሙሉ ሳቢና መልካም መዓዛ እንዲኖረን ያደርጋል። ሁለተኛ፣ ጥናቶች እንደሚያሳዩት አንዳንድ ሽቶዎች አስተሳሰብን ሁላ ሊለውጡና የተለያየ ባህሪን ሊያላብሱን ይችላሉ። ለምሳሌ ብዙ ሽቶዎችን ስንቀባቸው አዎንታዊ ስሜትን እንድናንጸባርቅ ያደርጉናል። ሶስተኛ፣ ጥሩ መዓዛ ያለው ጠረን በራስ መተማመናችንን ከፍ እንደማድረጉ ያሉ አስደናቂ ነገሮችን በስብዕና ላይ የመፍጠር አቅም አለው። አራተኛ፣ መልካም መዓዛ ያለው ሽቶ ሳቢነትን ያላብሳል። በአንድ ወቅት የተደረገ ጥናት ሰዎች ከአካላዊ ውበታቸው በበለጠ መልኩ መልካም መዓዛቸው የሰውን ትኩረት እንደሚስብ አመላክቷል። አምስተኛ፣ ሽቶዎች ውጥረትና ሌሎች ከጭንቀት ጋር የተያያዙ ነገሮችን ለማስወገድ ይጠቅማሉ። ስድስተኛ፣ ከመተኛታችን በፊት የተወሰነ ሽቶ መቀባት የተረጋጋ ጥልቅ እንቅልፍ እንዲኖረን ይረዳል። ሰባተኛ፣ ሽቶዎች አስፈላጊ ዘይቶችና ሌሎች ንቁ ውህዶችን ስለሚይዙ ለራስ ምታትን ለማከም ይጠቅማል። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እርስዎም ደግሞ የዩቲዩብ ቻናላችንን subscribe አድርጎ የደወል ምልክቱን መጫን አይርሱ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።